በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለደብረ ታቦር ስንክሳር ነሐሴ 13። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚህ ቀን መድኃኒታችን ሦስቱ ደቀ መዛሙርቶቹ ጴጥሮስ፣ ያዕቆብና ዮሐንስ ይዞ ወደ ደብረ ታቦር ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱንም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱት አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታ ነውና ከሞት ያነሳው እንደሆነ፣ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወርደው እርሱ እንደሆነ ያውቅ ዘንድ እነሆ ከጌታ ከኢየሱስ ክርስቶስ ጋር እየተነጋገረ ሙሴና ኤልያስን ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሦስት ሰቀላዎችንም አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ዘንድ። በዚያም ቃል የደካማነትና የትህትና ምልክት አለበት። ደካማነት የተባለ ጴጥሮስ ጌታችን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድ ነውና ራሱን የሚሰወርበትን ቤት ይሰራለት ዘንድ የተናገረው ነው። ትህትና ያልነው ደግሞ ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስለ አላሰበ ነው። ራሱና ባልንጀሮቹ ሐዋርያትን እንደ ባሮች፣ ነቢያት ደግሞ እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያም ጊዜ ፍጹማን አልሆኑምና። እንዲህም በሚልበት ጊዜ ጌታችን በሰው እጅ ያልተሰራ ማደሪያ የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችን ጌትነቱን የሚገልጽ በሐዋርያትም ልቡና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት። ሙሴ ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጠ። ወደ ተራራ ላይ በመውጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእርሱ ስውር የነበረ የወልድ ዋህድ በእውነት ሰው መሆኑ በዚያን ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴ ከመቃብር ያስነሳው ኤልያስም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ምንም ማን የሙሴ መቃብር የሚያውቅ የለምና፣ ካሳረገው ከእርሱ በቀር ማንም ማን የኤልያስ ያለበትን የሚያውቅ የለምና። በሰማይም በምድር ስልጣን ካለው ከሁሉ ጌታ በቀር ሙታን አድኖ ሊያነሳቸው ማንም አይችልም። ደብረ ታቦር የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከሐዲስ በውስጧ ሰብስቧቸዋልና። የአብንም ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ልጁ አብ ምስክር ሆነ። ወዲያውኑ ሙሴ ወደ መቃብር፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትም በአነቃቸው ጊዜ ከብቻው ከጌታችን በቀር ማንንም አላገኙም። ከሐዋርያትም የተዋሃደና ሥጋችንን የለበሰ ፍጹም አምላክ እንደሆነ በዚያ ሐዋርያት አስተማሩ። እንግዲህ አስተውሉ። ሰው ካልሆነ ቅዱስ ገብርኤል እመቤታችን ድንግል ማርያም ባበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክ ካልሆነ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰው ግዛቱ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛር ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጁ አምላካዊ ቃል እግዚአብሔር እርሱ ያለ መለወጥ ያለ መለየት አንድ አካል አንድ ባህሪ በመሆኑ ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁል ጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን። ሰላም ለደብረ ታቦር እንተ ተሰመየ ወተጸውዐ ደብረ ጥሉለ ወደብረ ርጉአ ባረቀ እሞ መሃየ ወኃይለ ሲሳራ ተሞአ ወባሕቲ ዐረጉ ድኅረ ኢየሱስ ተኀብአ ምስጢረ ምጽአቱ ከሥተ ሥሩዕ። አሜን። ዳግመኛም በዚች ቀን ቅድስት አፍራ በሰማዕትነት ሞተች። የሙሴ ልደቱ ነው። የብንያምንም በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ተጋዳይ አባ ባልዮን አረፈ። ይህም በቀንና በሌሊት ለጸሎት የማይታክት ተጋዳላይ ሆነ። ጎልማሳ ሆኖ ሳለ ከመነኮሰም ጀምሮ እስከ ሸመገለ ድረስ ከአባቱ ቅጽር ውስጥ አልወጣም። ከማኅበር ጸሎት ጊዜ በቀር ከመነኮሳቱ ማንም አላየውም። ሰይጣናትንም ተጋድሎውን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት፣ እኛ ተሰውረን የምንኖር ገዳማውያን ነን። ከእኛ አንዱ በሞት ስለተለየ ከእኛ ጋር ልንወስድህ ወደን ወደ አንተ መጣን። ለእርሱም ቃላቸው እውነት መስሎት ልብሱና ሲሳይ ወደማይገኝበት ጠፋ ወደ ሆነ ተራራ ላይ እስከ አደረሱት ድረስ አብሯቸው ሄደ። ሲጠቃቀሱትም ባየ ጊዜ ሰይጣናት መሆናቸውን አውቆ በላያቸው በመስቀል ምልክት ባማተበ ጊዜ ተበተኑ። በሚመለስም ጊዜ በወዲህም በወዲህም መንገድ አጣ። የክብር ባለቤት ወደሆነ ጌታችን ጸለየ። ከዚህም በኋላ ከአንዱ ገዳም ወደ አንዱ ገዳም የሚዛወሩ ከአባ ሲኖዳ ገዳም የሆነ መነኮሳት ተገለጸለት። እነርሱም የዳዊት መዝሙር ያነቡ ነበር። ስለ ስራው ጠየቁት። በእርሱ ላይም የደረሰውን ሁሉ በነገራቸው ጊዜ ከእርሳቸው ጋር ወሰዱት። በፀሐይ የበሰለ ዓሣ እየተመገበ ከእሳቸው ጋር አንዲት ዓመት ሙሉ ኖረ። ያመነኮሰውም መምህር አባ ይስሐቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ። አባ ጋልዮስም በመንፈስ ቅዱስ አውቆ ወደ እርሱ መጣ። አባ ይስሐቅንም ባየው ጊዜ በእርሱ ደስ አለው። ወዴት ነበርክ? አለው። እርሱም ከመጀመሪያ እስከ መጨረሻ ነገረው። ከዚህም በኋላ የሚያርፍበትን ጊዜ ደርሶ በሰላም አረፈ። መነኮሳትም በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ ጸሎት ይማረን ለዘላለሙ አሜን። ነሐሴ 13 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ደብረ ታቦር፣ ደብረ ምስጢር፣ ደብረ በረከት፣ ቅዱስ ሙሴ ሊቀ ነቢያት ልደቱ፣ ቅዱስ ኤልያስ ነቢይ፣ ቅዱሳን አበው ሐዋርያት፣ አባ ጋልዮን መስተጋድል፣ አቡነ ዐቢይ እግዚእ ጻድቅ ልደታቸው፣ ቅድስት ዖፍራ ሰማዕት። ወርኃዊ የቅዱሳን በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99 ነገደ መላእክት፣ ቅዱስ አስከናፍር፣ 13 ኅቡኣን አባቶች፣ ቅዱስ አርሳንዮስ ጠቢብ ገዳማዊ፣ አቡነ ዘርዓ ብሩክ። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።